አንዳንድ ጊዜ ጌዲዮንን ምን እንዳደከመው ሶስት ነገር እናገርና ነገ እቀጥላለሁ። እግዚአብሔር እንደማይተው ሌላ መልእክት አለ። የሚገርመው ሶስት መሰረታዊ ነገሮች አሉ። አንዳንዴ አጋንንት ብቻ ያደክማችሁ። አንዳንድ ሰው ቡዳ ብቻ የሚያደክመው ይመስለው፣ የመናፍስት አሰራር፣ የድግምት አሰራር ብቻ የሚያደክመው ይመስለው። አመለካከት ነው አቅም የሚያሳጣ፣ ጉልበት የሚያሳጣችሁ አመለካከታችሁ። ሶስት መሰረታዊ ነገር አለ። ስለ እግዚአብሔር ያላችሁ አመለካከት፣ ስለ ራሳችሁ ያላችሁ አመለካከትና ስለ ዘራችሁ ያላችሁ አመለካከት ወይ ብርቱ እንዲያደርጋችሁ ያደርጋል፣ ወይ ደግሞ ደካማ እንድትሆኑ ያደርጋል። ተመልከቱ፣ ጌዲዮን የመጀመሪያ የደከመው ጉልበት ያጣው ስለ እግዚአብሔር ያለው አመለካከት ተበላሽ። ምንጊዜም challenge ኦች፣ መከራዎች ስለ እግዚአብሔር ያላችሁን አመለካከት እንድትለውጡ ነው የሚያደርገው። አያችሁ፣ የደረሰበት መከራ ስለ እግዚአብሔር ሲያስብ እግዚአብሔር ትቶናል። አያችሁ፣ በዚህ በጉልበት ይሂዳለው ዝቅ አለና በምን ጉልበት ማለት እኮ አቅም ነው አይደል? ብርታት ነው አይደል? ሰውየው አቅም አጥቷል። በምን ይሄዳል? እነዚህ ሶስት ነገሮች እስካልተቀየሩ ድረስ ጌዲዮን እንደገና መነሳት አይችልም። ታውቃለህ? ለምን? ጉልበት ያለው አመለካከት ውስጥ ነው። ለዚህ ነው መጽሐፍ ቅዱስ ደካማው ብርቱ ነኝ ይበል ይላል አይደል? ደካማው ምንድን ነኝ ይበል? ብርቱ ነኝ ይበል። ምን ማለት እንደው ታውቃለህ? ምን ጊዜም አንተ ዝም ብለህ ራሱ ውይ ደከመኝ ካልክ ይደክምሃል። ታውቃለህ? ለመሰለህ አይምሮ የሚሰራው የአንተን ንግግር ይጠብቃል። አይ ቀጥላለሁ፣ በረታለሁ፣ ሰራለሁ ካልክ ደግሞ ወዲያው አይምሮ conscious ነው የሚሆነው፣ ንቁ ይሆናል። ታውቃለህ? ለዚህ ነው የምትናገረውን ነገር መጠንቀቅ ያለብህ። እግዚአብሔር ትቶናል እያልክ እንዴት ብርቱ ልትሆን ትችላለህ? አትችልም። እስኪ እንደዚህ በሉ፣ እግዚአብሔር ከኔ ጋር ነው በሉ። እንግዲህ እንደ ኃያል ተናገሩ፣ እግዚአብሔር ከኔ ጋር ነው በሉ። እግዚአብሔር ከኔ ጋር ነው በሉ። እንደ ኃያል ከኔ ጋር ነው በል። እንደ ጨካኝ ከኔ ጋር ነው በል። አይተወኝም በል። ይሄ ግዴታ ያየው በዚህ ጌዲዮን አለው፣ አቤት አለ። በዚህ በጉልበት ምን በል ሂድ። አየው ጉልበት የምታገኘው ስለ እግዚአብሔር ያለ መረዳት ሲስተካከል። እግዚአብሔር ካንተ ጋር እንደሌለ የምታስብ ከሆነ እንዴት ልትበረታ ትችላለህ? እግዚአብሔር ከአንቺ ጋር እንደሆነ ካላመንሽ እኮ አቅም ልታገኛለች። ሰውየው እግዚአብሔር ትቶናል እያለ ብርታት ያገኛል እንዴ? ስለዚህ ቀይር እያለው ለዚህ ደግሞ ትቶናል ላለው አመለካከቱ ሲያድስለት እንደዚህ አለው፣ እኔ ካንተ ጋር እሆናለሁ። ምን አለ አሜን ብትል፣ እኔ ከማን ጋር እሆናለሁ? አልተውኩም፣ ካንተ ጋር ምን እላለሁ? አየው ይሄንን አመለካከት እግዚአብሔር መለሰለት፣ ካንተ ጋር ነኝ አልተውኳችሁም አለ። ስለ ዘሩ ያለው አመለካከት ደግሞ እንደዚህ ነው። እኔ ነገዴ የተጠቃ ነው ይላቸዋል ጌዲዮን። የእኔ ቤተሰብ ምን አቅም አለውና ነው? የእኔ ቤተሰብ ራሱ አንዳንድ ሰው እንደዚህ ይላል፣ እኛ ቤት እኮ ያለ መርገም መርገም አይደለም። አንድ ሰው እኮ ከቤታችን ደህና ደረጃ ላይ እየደረሰ የለም። ይሄን አንደበት አፍርሻለሁ፣ ውሰድ ከላይ ላይ ይፍረስን። ዘሩን ያስብና አይ እኛማ ምን አለ ጌዲዮን። አቅም ያጣው ይኸውልህ ቡዳ በልቶት አይደለም ሰው አመለካከቱ ተጣሞበት። ይሰማል ማውራው አየህ፣ አጋንንት አመለካከት እስካልተስተካከለ ድረስ አቅም አጥተህ እንድትኖር ground ያገኛል። ለምን ስለ ዘሩ ሲያስብ እግዚአብሔር ታድናለህ እስራኤልን ሲለው አይ የእኔ ዘር እንኳን ለማዳን ቀርቶ ራሱ መዳን ያለበት ዘር ነው ይላል። እስኪ ጩሁና በዘሬ ሳይሆን በዘሩ አስባለሁ። በዘሬ ሳይሆን በዘሩ አስባለሁ። ለምን መሰለህ? አንተ ወደ ጌታ ስትመጣ የመጀመሪያ የቀየርከው ዘር ነው። ሰምተኛል? ያንተ ቤተሰብ ምናልባት በተለያየ አቅጣጫ ስኬት አጥቶ ሊሆን ይችላል። ወደ ጌታ ስትመጣ ግን እንደዚህ ይላል፣ ከማይጠፋው ዘር ተወልዳችሁ። ምን አለ አሜን ብትል፣ የማይጠፋውን ዘር ካሰብከው አንተ ዛሬም ብርቱ ሰው ነህ። የማይጠፋው ዘር ያለ መለወጥ በብርታት ካንተ ጋር ይቀጥላል። ጩና ይቀጥላል በል። ይቀጥላል። ለምን ይሄ ዘር ዝም ብሎ ዘር አሁን አመለካከቱ ዘሩ ላይ ያለው ይሄ ነው። አይችልም። የኔ ቤተሰብ ደካማ፣ የኔ ቤተሰብ የማይረባ ነው፣ የኔ ቤተሰብ እኮ ምንም ምንም አይወጣለትም እምትል ከሆነ ዛሬም አቅም ነው የምታጣው። ሶስተኛ ስለ ራሱ ያለው አመለካከት። ስለ ራሱ ምንድነው ጌዲዮን የሚያስበው ብትሉ፣ እኔማ ጭራሽ ከዚህ ዘር ወጥቼ ከዚህ ከደከመው ዘር እንኳን ታናሽ ነኝ ይላል።
አልሆንም እኔ ለማዳን ሲል እግዚአብሔር ምን እንዳለው ታውቃለህ? አንተ ጽኑ ኃያል ነህ። አልሰማኸኝም? አንተ ምንድን ነህ አለው? ጽኑ ነህ አለው። አንተ ኃያል ሰው ነህ አለው። እኔ እኮ አልረባም እያለ እኮ። አየው፣ እነዚህ ሶስት አመለካከቶች ተጨም እንትን ብለው ጌዲዮንን አቅም አልባ አድርገውታል። ይሄን ሶስት ነገር ሲመልስለት ጌዲዮን እንደ ኃያል ነው።